ከመጻሕፍት ዓለም።
ለተወሰኑ ቀናት ነገሮች እንደዛው ባሉበት ቀጠሉ። ልጄ ምንም እንኳን ስለ አባቷ ያለውን ነገር ብትቀበልም ለጊዜው ግን ልታገኘው እንደማትፈልግ አስረግጣ ነገረችኝ። እኔ ግን ላገኘው እፈልጋለሁ። አሁንም የቀረኝ ነገር እንዳለ ነው የሚሰማኝ። ባገኘው የሄለንን ያህል እንኳን ወዶኝ ባይሆን አብረን ያሳለፍነው ጊዜ በልቡ ውስጥ የሆነ ቦታ እንደነበረው ማወቅ ከመታሰሪ የሚፈታኝ ነገር ይመስለኛል። ለልጄ ያልኳት ከልቤ ነው። ይቅርታ እንዲለኝ አይደለም መሻቴ። ምክንያቱ እኔን ትቶ ለመሄድ ውሃ ያነሳ እንደነበር ነው ማወቅ የምፈልገው። በሌላ ቋንቋ እሱ ጋር የነበረኝን ዋጋ ነው ማወቅ የፈለግኩት። በቻልኩት አጋጣሚና ጊዜ የባባን እናት እየሄድኩ አያታለሁ። ምንም ለውጥ የላትም። እነ ግሩም የሕክምና ወጪዋን እየሸፈኑ ቢሆንም ከዛ ባለፈ የተነጋገርነው ነገር የለም። ምንም ከመወሰኔ በፊት ሄለን ብትነቃ ውሳኔውን ለሷ ለመስጠት ፈልጌ ይመስለኛል በዝምታ ቀናት ያስቆጠርኩት። አሸናፊ ለባባ ስለ እናቱ እንዳልነግረው ቢነግረኝም ያን ማድረጉ ልክ መስሎ ስላልታየኝ ለባባ በዕድሜው ሊገባው በሚችል መልኩ እናቱ ለጊዜው መታመሟን ነግሬው የተወሰነ ቀንም ይዤው ሄጄ አሳይቼዋለሁ። ምናልባት እሷ ብታልፍ እንኳን ዋሽቼው ልጄ አላደርገውም። እናቱ እንደሞተች አውቆ ከልጄ ለይቼ የማላየው እናቱ እንደሆንኩ አሳየዋለሁ። እናት ሆነዋለሁ፣ የማትዋሸው እናት። መጀመሪያ የወሰድኩት ቀን እንድትነቃለት ስሟን እየጠራ ሲያለቅስ እንደ ሕፃን አብሬው አልቅሻለሁ። የዛን ቀን እንቅልፉን ተኝቶ ሁሉ እየቃዠ ይጠራት ነበር። አልጋዬ ላይ አምጥቼው አጠገቤ አስተኝቼው በጭንቀትና በላብ የተጠመቀ ትንሽዬ ፊቱን እያየሁ ለረጅም ሰዓት እንቅልፍ አልወሰደኝም ነበር። እቅፌ ውስጥ ሲሆን እንደምጠብቀው ልቡ ነግሮት ነው መሰለኝ ለጥ ብሎ ተኛ። ከተከታዮቹ ቀን በአንዱ ከስራ ተመልሼ ከልጄና ከባባ ጋር መክሰሳችንን እየበላን በሬ ተንኳኳ። የግሩም እናት ነበሩ። ከመጀመሪያው ቀን በኋላ አይቻቸው ስለማላውቅ እየገረመኝ ወደ ውስጥ እንዲገቡ ጋበዝኳቸው።
ላናግርሽ ፈልጌ ነበር። በልጆቹ ፊት ባይሆን ጥሩ ነው
አሉኝ ወንበሩ ላይ እየተቀመጡ። ልጄ እኔ ምንም ከማለቴ በፊት ባባን ይዛው ወደ ክፍሏ ሄደች።
ምንድነው ሐሳብሽ? ውሳኔሽን ማወቅ እፈልጋለሁ። ልጄ ከዛ ቀን በኋላ ተረጋግቶ ምንም ነገር ማድረግ አልቻለም። ስራውን እንኳን በትክክል እየሰራ አይደለም። እሱ አመት ሙሉ ዝም ብትይው እንደማይጠይቅሽ ስለማውቅ ነው ራሴ የመጣሁት። እየሆነ ያለው ነገር ምንም አልገባኝም
እሷ ለራሷም አልተረጋጋችም
ይለኛል እሱ። መቼ ነው የምትረጋጊው? አንቺ እስክትረጋጊ ከዛሬ ነገ ፖሊስ መጥቶ በሬን አንኳኳ፣ ልጄን ወሰደብኝ እያልኩ መሳቀቅ እኮ ገደለኝ ልጄ
አሉኝ ያነገቱትን ቦርሳ እንኳን ከትከሻቸው ሳይወርዱ።
ስትነቃ ውሳኔሽን ባትቀበልስ?
አለኝ ማት የግሩምን ጉዳይ በሽምግልና እንዲያልቅ መወሰኔን ስነግረው። አስቤዋለሁ ማትዬ። ይህቺ ሴት ሱቅ ውስጥ ተቀጥራ ነበር የምትሰራው። የቤት ኪራይ ከፍላ፣ ልጇን አሳድጋ፣ የትምህርት ቤት ከፍላ ምን አይነት ህይወት የነበራት ይመስልሃል? ይህቺ ሴት አንድ ቀን የምትጎርሰው ብታጣ ሄዳ የምትጠጋበት ዘመድ እንኳን እኮ የላትም። ታዲያ ለዚች ሴት የገጫትን ሰው በስር ከማስቀጣትና ለልጇ የወደፊት ህይወት ዋስትና የሚሆናት ተቀማጭ ገንዘብ ከማግኘቱ የቱ ይበልጥባታል?
እሺ፣ ካሳው ምን ያህል ብር እንዲሆን ነው ያሰብሽው?
ለዛ እኮ ነው የፈለግኩህ። ጉዳዩን በቁም ነገር እንዲይዙ ትፈልጋለሁ። የሽምግልና ሂደቱ በትክክል ይደረጋል። ሰዎቹ ሀብታም ነገር ናቸው። ጥሩ ሰዎችም ይመስላሉ። እናትየዋ ልጇ አይታሰርባት እንጂ ምንም ያህል ብንላት አታመነታም። ብቻ ለባባ የወደፊት ዋስትና የሚሆን ገንዘብ መጠን መሆን አለበት። ሽምግልናውን የሚይዙልንን ሰዎች አዘጋጅልኝ።
እንደገባኝ ከሆነ ያሰብሽው ገንዘብ ትንሽ አይደለም። ባይስማሙስ?
ምንም ቢሆን በልጄ ጉዳይ እንደማልቀልድ ማወቅ አለባቸው። ባባን ልጄ ብዬ መጥራቴን ያስተዋልኩት ማት ያንን የስስት ፈገግታውን ፈገግ ሲል ነው።
እሺ፣ መቼ እንዲሆን ነው ያሰብሽው?
ነገሩን እያሰነዳዳን ትንሽ እንቆይ ማትዬ፣ ትንሽ ልጠብቃት። ምንም እንኳን አሸናፊ ኃላፊነቱን ቢሰጠኝም እሷም ስሜን ስትጽፍ አምናብኝ ቢሆንም ሕይወቱ ግን የእሷ ነው። የእሷ የወደፊት ነው። ምንም የሚያስቸኩለን ነገር የለም። ልጠብቃት።
እሺ፣ አድርገውና ብትሞትስ?
ውሳኔን የፈራሁት እሱን ሳስበው ነው። ያሰብኩት ገንዘብ ለባባዬ እንዲቀመጥለት ነው። ራሱን ሲችል የሆነ ነገር ለማድረግ ይረዳዋል። እናቱን አይመልስለት ይሆናል። ቢያንስ ግን ለሆነ ነገር ይጠቅመዋል። ግሩም ቢታሰር እናቱን አይመልስለትም። ግን ትልቅ ሆኖ ከገንዘቡ ይልቅ እናቴን ያሳጣኝ ሰው ቢቀጣልኝ ነበር የምፈልገው ቢለኝስ? ይቅር ባይለኝስ? ቢጠላኝስ?
እህቴ፣ የአንቺ ልጅ ሆኖ አድጎ እንደሱ ይላል ብዬ አላስብም። ከአንቺ ጋር አይደለም አድጎ አንድ ቀን አድሮ የአንቺ ልብ የማይጋባበት እኮ አይኖርም። ትልቅ ሲሆን እንዳንቺ ይቅር ባይ፣ እንዳንቺ ጠቢብ፣ እንዳንቺ መልካም ነው የሚሆነው።
ሁሉም ልጆች እኮ በእናታቸው አይወጡም።
ሁሉም ልጆች ግን እንዳንቺ ፍቅሯ የዓለም ክፋት ሁሉ የሚያስረሳ እናት የላቸውም።
ባክህ፣ እናት ሁሉ ለልጇ እንደዛ ናት።
ለልጇ አዎ፣ በዙሪያ ላሉ በሙሉ ግን አይደለችም። ልጆችሽ ለእነርሱ የምታደርጊውንና የምትሆኚውን ብቻ እያዩ እኮ አይደለም የሚያድጉት። በእያንዳንዷ ቀንሽ ለሌሎች የምታደርጊውንና የምትሰጪውን ፍቅር ያያሉ። እነርሱም ሲያድጉ በደም ለተጋመዳቸው ብቻ ሳይሆን ለሰው ልጅ ሁሉ ቅንና ፍቅር ሰጪ መሆን ትክክለኛው መንገድ መሆኑን ያውቃሉ። በልጅሽ ውስጥ ራስሽን አታይም?
እኔ እንጃ ማት፣ አንዳንዴ እኔ እንደምትሏት አይነት ቅን ሰው ከሆንኩ፣ ሁሌ እንደምትለኝ ገራሚ ልብ ካለኝ ለምንድን ነው አምላክ ደስተኛ ሆኜ እንድኖር ያልፈቀደው አልኩት። ማለት የፈለግኩት የነበረው ግን ለመጀመሪያም ለመጨረሻም ጊዜ የወደድኩት ሰው ትቶኝ ሲሄድ ጥፋቴ ምን ነበር? ሙሉ ልቤን ሰጥቼ ፍርክስክስ ያለ ልብ መቀበል ፍራቻ፣ ወንድ መልመድ ሸሽቼ ልጄን ብቻዬን ሳሳድግ የየትኛው ጥፋቴ መኸር ነበር?
የምትፈልጊውን አምላክሽን ለምነሽው ታውቂያለሽ?
አምላክ እኮ ነው የሚያስፈልገኝን ከኔ በላይ የሚያውቅ።
ራሱ አምላክ ነው ጠይቁ ይሰጣችኋል፣ አንኳኩ ይከፈትላችኋል ያለው። ሳንጠይቀው በፊት የምንጠይቀውን ስለማያውቅ አይደለም። አምላክ የነጻነት አምላክ ስለሆነ በፈቃዳችን ነው የሚያደርግልን። ፈቃዳችንን ይፈልጋል። ባይሆን ኖሮ ስንቱን ልበ ድንጋይ እያጋጨ አይመልሰውም ነበር። ምክንያቱም ልኩና የሚያስፈልገው መልካም መሆን ስለሆነ። ነገር ግን ለምርጫችን ይተወናል። አምባገነን አይደለማ።
እንዴ፣ የምንፈልገውንና የምንጠይቀው ሁሉ እኮ ልክ አይደለም። አንዳንዴ የማይበጀንን እንጠይቃለን። እርሱ ግን የቱ እንደሚበጀን ያውቃል።
እኔ የማምነው ለምሳሌ አምላኬ ሆይ ደስተኛ አድርገኝ ብለሽ ብትለምኝና ምናልባት ያንቺን ልመና ገንዘብ ሊሆን ቢችል እርሱ ደስታሽ ልጅሽ ጋር ከሆነ ያለው ልጅ ይሰጥሻል። የለመንሽውን ደስታን ነውና ደስታን ታገኛለሽ። እኔ እንደዛ ነው የማስበው።
እና ስላልጠየቅሽ ነው ያልተሰጠሽ ነው የምትለኝ?
ያንቺ ከዛም ያልፋል እህቴ።
ሳቅ እያለ
አምጥቶ አልጋሽ ላይ ቢያስተኛልሽም ራሱ የእግዜር እንግዳ ነው ብለሽ አልጋሽን ለቀሽለት ትሄጃለሽ። ቢሰጥሽም ለመቀበል ዝግጁ አይደለሽም።
ባል ነው የምፈልገው ወጣኝ አልኩት ፈገግ ብዬ። ሁሌም ሳልናገር በፊት ያሰብኩት እንዴት እንደሚገባው ግርም ይለኛል።
እኔስ እንግዳ ተቀባይ ነሽ አልኩ እንጂ ባል ትፈልጊያለሽ ወጣኝ። እኔ የምለው እማዬ ባባን እንዳላመጣሽው ነገረችኝ። ለማን ትተሽው ነው ስራ የገባሽው?
አለኝ። ስራ ስገባ እነማዬ ጋር እየተውኩት ነበር የሚሄደው። የምታይልኝን ልጅ ቀጠርኩ ስለው የሆነ የምስራች የነገርኩት ነበር የሚመስለው። ደስ አለው። ምን ነው? ምንድን ነው የሚያስፈነድቅህ?
እህቴ ሰራተኛ ኖሯት
ብሎ አሁንም ይፍነከነካል። ታዲያ ምኑ ነው የሚገርመው?
እስከ ዛሬ ሰው ሳያስፈልግሽ ቀርቶ ነበር ሰው ያልኖረሽ? እኔ የማንን ጎፈሬ ሳበጥር ነው ሰራተኛ የምቀጥረው ያልሽንን አምነንሽ ዝም ያልን ነበር የሚመስልሽ? አዲስ ሰው ወደ ሕይወትሽ በምንም መልኩ እንዲገባ ስለማትፈልጊ ነው። ይህንንማ ለማየ እስክነግራት።
ኧረ አይደለም። ቆይ ደግሞ እማዬም እንደዛ ነው የምታስበው? የምር በዚህ መንገድ ግን እኔ አስቤው አላውቅም
አንቺ ብቻ ነሽ እንደዛ የማታስቢው
አለኝ። አሁንም ፈገግታው ፊቱ ላይ እየተርመሰመሰ ቀጠል አድርጎ
ግሩም ምን አለ?
ስለምኑ?
ስለ ሽምግልናው ነዋ።
ደስ ነው ያለው። ቅጣቱን አይደል በገንዘብ የቀየርንለት? ለምን ካሳውን እንደመረጥኩ ስነግረው
እንኳን በሞትና በሕይወት መካከል ለመሆኗ ምክንያት ሆኜ እንዲሁም ልንረዳት የሚገባት ሴት ናት
ነበር ያለኝ።
ቆይ ቆይ፣ ከዚህ ሌላ ምን አወራችሁ?
ምንም አልኩኝ ፍርጥም ብዬ።
አላውቅሽምና ነው። ሌላ ነገርም አለ። ምን አለ ስልሽ እንደ ፌንጣት ዘይም ነበር።
ባክህ እራት ልጋብዝሽ ነው ያለኝ።
እና
ለምን ስለው ላመሰግንሽ አለኝ። እስካሁን ያመሰገንከኝ በቂ ነው፣ እራቱ ግን አስፈላጊ አይደለም አልኩት። ተናግሬ ሳልጨርስ ማት በሳቅ ይፍነከነክ ጀመር።
እንዴት ያለሽው ገልቱ ነሽ
እያለ በሳቅ ይፈርሳል። የማይሆን ነገር ስናደርግ ገልቱ ብቸኛዋ የአባዬ ስድብ ናት። እራት ልጋብዝሽ ማለት ላውቅሽ እፈልጋለሁ ማለት እንደሆነ ጠፍቶኝ አልነበረም። አፌ ላይ የመጣልኝ ለምን የሚል ጥያቄ ነበር። እሱም እንደ ማቲ ምንዋ ገልቱ ናት ብሎኝ መሰለኝ ላመሰግንሽ ያለኝ። ማት መሳቁን አላቆመም። ማትዬ በማዬ ሞት እረፍ።
እሺ ይቅርታ።
ለመኮሳተር ይሞክርና ደግሞ ይስቃል።
እህቴ በጣም ይቅርታ፣ አለመሳቅ ከባድ ነው። ለምን? ምን የሚሉት ጥያቄ ነው?
ይደክማል።
ቆይ አንቺ ከአሼ በኋላ ጭራሽ date አድርገሽ አታውቂም እንዴ? ማን ነው ይሄ ቢጫ መኪና የሚነዳው ቢጫው ሰውዬ?
ይስቃል። ድንገት ከመሬት ተነስቶ እራት ልጋብዝሽ ብሎኝ አይደል እንዴ date ያደረግነው?
እና ደብዳቤ ይጻፍ፣ የልብ ስዕል ሲጨምርበት መንገድ ላይ እየጠበቀ ሳታዩ ከጀርባሽ እየተከተለ ለአንድ ዓመት ይሸኝሽ። አንቺን ለማየት ደሞዙን 30 ቦታ ከፍሎ በየቀኑ ባንክ እየመጣ 10 10 ብር በየቀኑ save ያድርግ።
ቢጫ ሰውዬ ያለው አዲስ እንደዛ ነበር ያደረገው። በመጨረሻ እሺ ብዬው ሁለት ራት እንኳን በስርዓቱ ሳንበላ ነበር የተለያየነው።
For God's sake, date ለማድረግ እየደረሰች ያለች ልጅ ባደረስሽበት ዕድሜ እንደ ኮረዳ መሽኮርመም? እህቴ፣ ትልልቅ ሰዎች እንደዚህ ነው የሚያደርጉት። በአዋቂ ደንብ ተገናኝተው ይነጋገራሉ፣ ይተዋወቃሉ። አብሮ የሚያስኬድ ነገር ካላቸው ይቀጥላሉ፣ ካልሆነ ተነጋግረው መንገዳቸውን ይለያሉ።
እና እኔ ይሄ ጠፍቶኝ ነው?
ጠፍቶሽማ ነው።
ይፍነከነካል።
ትልልቅ ሰዎች ሌላ የሚያደርጉት ምን መሰለሽ? አንደኛው እስኪ ደውል አይጠብቁም። ደውይና እራቱን መቼ እናድርገው በይው።
አላደርገውም በፍጹም አለኝ ሳቁን ጨርሶ እየተኮሳተረ።
እህቴ
አንዳንዴ ሲያዝንልኝ በሚያወራበት ፊቱ።
ብቻሽን ዘመንሽን ሁሉ ትኖሪያለሽ። የሰው ልጅ ደግሞ ቀርበሽ ሳታውቂው ወጥ ውስጥ ያለው ጨው እንደሚቀመሰው ቅምስ አድርገሽ አታውቂውም። እድሉን ስጪውና ሞክሪው።
ብወደውና ልቤን ቢሰብረውስ?
የፍቅር ቀመሩ እኮ ያ ነው እህቴ። ስትወጂ ሊሰብረው እንደሚችል እያወቅሽ አምነሽ ልብሽን ትሰጫለሽ። አንዳንዱ ይጠብቅልሻል፣ አንዳንዱ ደግሞ እንደፈራሹ ሰብሮ ይመልስልሻል። ደፍረሽ ካልሞከርሽ ግን ልብሽን እንደ እንቁ ሊጠብቅልሽ የሚችለውንም ገፋሹ ማለት አይደለም።
እሺ ይሁን እንበልና ብወደው እኮ የባባን እናት የገጫትን ሰው ማለት ነው። አይበለውና ባትተርፍ እናቱን የቀማውን ሰው date ማድረጌን ሲያውቅ ባባ ምን ይለኛል?
ታወሳስቢው የለ እንዴ?
አለኝ ግርም ብሎት እያፈጠጠ።